በየዘመናቱ ደማቸውን ሰጥተው ነፃነቷ በወራሪዎች እንዳይደፈር የሚሰውላት ዜጎች ኢትዮጵያ አጥታ አታውቅም። ከጥንት እስከ ዛሬ የዘለቀው የልጆቿ ጀግንነት ኢትዮጵያን በክብር አኑሯታል። ይህ በብዙ ዋጋ የተገኘ ነፃነትና ክብር ታዲያ በድህነት እንዳይሸፈን ሌላ
የወረዳ አስተዳደሩም የልማት ሰራተኛም ሁሌ ከኛ ጋር እንጨቃጨቅ ነበር። ከዛ በኋላ አምነንበት አሁን እኛ ካሁን በኋላ ከክላስተር ውጭ አንሰራም የሚል እቅዳችንም እንደምናየው ምርቱን በእውነት ገበያ ተመቻችቶልን የሚነሳልን ከሆነ እኛ ድሮ ሰው 100,000 አይቆጥርም፣ በአሁኑ ሰዓት ሚሊዮን ለመቁጠር ዝግጁ ነው።
እኔ 3 ሄክታር አለኝ። 3 ሄክታር ላይ እንግዲህ ቢያንስ 130 140 አገኛለሁ ብዬ አስባለሁ። ያው እንግዲህ ደግሞ ታጭዶ ሲገባ ነው አብዛኛውን እንትን የሚለው። ያው ምርቱ እንደዚህ ሆኖ ያየ ነው እስካሁን ድረስ ምንም ምችም ምናምን የሚያገኘው ነገር የለም። ያው እንክብካቤውን በእንክብካቤ በስርዓት እየተንከባከብን ነው። በፊት ያው በሄክታር ከ25 እስከ 30 ድረስ ነው የሚገኘው። በደንብ ተሰራ ከተባለ ከ25 እስከ 30 ነው።
በፊትም ይሄ መሬት የሰውም አለ፣ አርሶ አደሩ ዝናቡም እየዘነበ ነው፣ ዘሩም አለ፣ ግን እንደዚህ አልተሰራም። ከዚህ በላይ መስራት እንደምንችል ነው ያስተማረን እውነቱን ለመናገር። እና ያለንበት status ጥሩ ነው፣ ተስፋ ሰጪም ነው። ከዚህም ባሻገር ግን መስራት ይጠበቅብናል። Population number alarm እየጨመረ ነው። የህዝብ ቁጥር በአስፈሪ ሁኔታ እየጨመረ ነው። ምርታማነትም በዛው እኩል መጨመር መቻል ይኖርበታል።
ለምሳሌ አሁን እንደዚህ ስታዩ ሁሉም የአንድ አርሶ አደር ወይም ደግሞ በአንድ ቴክኖሎጂ ብቻ የተጠቀመ ማሳ ይመስላል። እዚህ ውስጥ ቢያንስ 8000 አርሶ አደሮች አሉ፣ የመሬቱ ባለቤት ማለት ነው። እነዚህ የመሬት ባለቤት ከዚህ በፊት የነበረው ችግር ክላስተር ሳይኖርበት የነበረው አንዱ አርሶ አደር እዚሁ ማሳ ላይ ከሄክታር 40 50 ኩንታል ያገኛል ከፍተኛ። እዛ ጎረቤት ደግሞ በተመሳሳይ ቦታ ማሳ፣ አየር ሁኔታ፣ ዝናብ ላይ ከሄክታር 10 12 ኩንታል ያገኛል። አንድ ይህን ችግር ለመፍታት፣ ሁለተኛ ደግሞ ይሄ አርሶ አደር ስንዴ ሲዘራ ሌላ ቦሎቄ ይዘራል፣ ሌላ በቆሎ ይዘራል፣ ሌላው ይከርማል፣ ሌላው ደግሞ ለባለሀብት ያከራያል። ስለዚህ የአርሶ አደርም ህይወትም ቡራቡሬ ስለነበር
ምን ያህል ሊሆን እንደሚችል
ሄክታር አንድ አራተኛ አካባቢ ነው። ስለዚህ ስንዴ ላይ የተሰጠው ትኩረት በመኸሩም የተሳካ ስራ ነው የተሰራው። ለውጥ የመጣበት ትልቁ ነገር ስንዴ ላይ ትኩረት ማድረጋችን ብቻ ሳይሆን ክላስተር ላይ የመጣው leap ነው። አሁን ኦሮሚያ ላይ የመጣው እንደ ሀገር ወደ 50 አካባቢ ደርሰናል በክላስተር የሚሰራው፣ ሌሎች ክልሎች ላይ ያለው ስብጥር ሲታይ ማለት ነው። በስንዴ ብቻ ሳይሆን በሌላውም ምርት አይነት ማለት ነው።
በክረምት የተገኘው ምርት በበጋም መደገም አለበት የሚለው message ይሰጠናል እና ይህን ለማድረግ ነው የኛ ministry ጥረት እያደረገ ያለው። ስለዚህ ስንዴ በየ3 ወሩ የሚደርስ